ኢትዮጵያዊነት ምንድን ነው? ኢትዮጵያዊነት በኢትዮጵያ ፊልሞች ውስጥ እንዴት ይገለጻል? ውይይታችንን ተስፉ እንዳለው በነፃነት ያለ እንመራዋለን ማለት ነው።
እንግዲህ ደሳለኝ ኃይሉ እባላለሁ። ከኢትዮጵያ ፊልም ሰሪዎች ማህበር PR እና research ምናምን አካባቢ ነኝ። መተካካት በሚለው መሪ ቀይረናል። ሌላ ደግሞ የኢትዮጵያ ቅጂና ተዛማጅ መብቶች የጋራ አስተዳደር ማህበር የሚል አለ። ሁሉም የስነ ጥበብ ዘርፎች ያሉበት፣ ስለ royalty የሚሰራ፣ የጥበብ ስራ ኢኮኖሚያዊ መብቶቹን የሚያስጠብቅ፣ እሱም 4 ኪሎ ጋር ቢሮ አለ። እዛ መምጣት ትችላላችሁ። ሁሉም የጥበብ ሰው economic መብቱ መጠበቅ አለበት ብሎ የሚሰራ ነው። እዛ ውስጥም one of the board directors ነኝ። ይሄን ካልኩኝ ሁለት ነገር ለመናገር ነው። እነዚህ ሁሉ ኢትዮጵያዊነት፣ በኢትዮጵያ ፊልሞች ውስጥ ኢትዮጵያዊነት ያለው ሚና ብለን ስናነሳ ቅድም forward ለማድረግ የሞከርኩት ነበር። ለእኔ በምንም ጉዳይ ላይ ፊልም የሚመለከት ጉዳይ ወይ ስነ ጥበብን የሚመለከት እድገት ከየትኛውም ወገን የትኛውም ሀሳብ መነሳቱን እደግፋለሁ። ነገር ግን ትልቁ ችግራችን ብዬ የማምነው በጣም ለምንንገበገብለት፣ ኢትዮጵያና ኢትዮጵያዊነት ብለን ለምናወራው፣ በፈለግነው መንገድ define እናድርገው፣ system የለንም፣ institution የለንም፣ የአሰራር ስርዓት የለንም። እነዚህ ዘርፎች የሚመሩበት written document ኦች፣ ፖሊሲ የለንም። ግን ዝም ብሎ በተበታተነ መልኩ here and there ሀሳብ ይነሳል። የትኛውም አይነት የሙያ ዘርፍ በየትም ዓለም ቢሄድ የሚያድገው ህጋዊ ሰውነት ባላቸው በሰውና በተቋም ነው። ምን ያህል institutions አሉ ኢትዮጵያ ውስጥ? አሁን እኮ ነው የዚህን ያህል ትልቅ ታሪክና ሀገር ባህል ያለው እኮ written document የተስማማንበት፣ መንግስት እና ሁሉም ባለድርሻ አካላት ትብዛም ትነስ የተስማሙበት ሰነድና document እኮ ያለን ገና የፊልም አንድ የተጻፈ አንድ የፊልም ፖሊሲ ነው ሀገሪቱ ያለን። ገና የሙዚቃ እንዲወጣ እየታገልን ነው። የቲያትርም የስነ ጥበብ ዘርፍም እንደገና ከላይ ደግሞ umbrella የባህል ፖሊሲ አለ። ስንቶቻችን ነን ለባህል ፖሊሲው? እኔ ልንገራችሁ፣ የዛሬ የካቲት 23 95 ዓመተ ምህረት ማዘጋጃ ቤት ነው። እኔ ገና ፊልም ትምህርት ቤት አንደኛ ዓመት ነኝ። ዩኒቨርሲቲ እንኳን ቲያትር አልገባሁም ገና ከነ ኤፍሬም ጋር። ኃይሌ ገሪማ አድዋ ፊልም ሊመረቅ እዛ ላይ ማአት ባለሙያዎች ተሰብስበው ውይይት ሲደረግ ስለ ፊልም ፖሊሲ ያወራል። እኔ ደግሞ የዛን ጊዜ ገና ፊልም እንትኑ ስለመግባት እንትን ብልበት ነው እንጂ ፖሊስና ፖሊሲ ለይቼ አላውቅም። እውነት ልንገራችሁ። ስለዚህ ምን ማለት ነው? አሁን ውስጡ ገብቼ ጤዛን ከሰራው በኋላ ያን ያህል ከፕሮፌሰር ኃይሌ ገሪማ ጋር እድሉን አግኝቼ እነ ነባ ሌሎችም ያሉበት፣ እነ ፕሮፌሰር ሙሉጌታ ጀዋሬ ሌሎችም ያሉበት ገብተን ስንሰራ ሳይ ማአት ነገራችን የተዝረከረከ ነው። ከዛ ሁሉ ነጭ ጥቁሮች ጋር አብሬ ስሰራ ያየሁት እድል ምንድን ነው? እውቀት፣ ስነ ምግባር እና ችሎታ ወሳኝ ነገሮች መሆናቸው ነው። ያ ሁሉ ነጭ ያ ሁሉ ጥቁር መጥቶ 2.5 ሚሊዮን ብር በጀት፣ የሰው ኃይል። ስለዚህ ይሄ ነገር በምን መልኩ ነው ከስንት ሰው ጋር እንደተጣላውና 2 ዓመት ስራ እንደፈታው እኔ ነኝ የማውቀው። እንዳለመታደል ሆኖ አንዳንድ ጓደኞቼ እንደውም ምን ይሉኛል፣ ደሳለኝ እድገትህ እንደ ካሮት ቁልቁል ነው ይላል። ለምንድነው ከፕሮፌሰር ኃይሌ ገሪማ ጋር አይነት ስራ ከመጀመር ጀምሮ ከዛ በኋላ የሰራኋቸው ስራዎች በበጀትም በሰው ኃይልም በጥራም በዓለም አቀፍ ተቀባይነት በየትኛውም የፊልም parameter ብናስቀምጣቸው ከዛ በታች ናቸው። ስለዚህ እኔ መታደል ይሁን አለመታደል ይሁን የጀመርኩት ከላይ ነው። ስለዚህ በኋላ መጣሁኝና ከሌሎች ጓደኞቼ ጋር ለመስራት ዳይሬክተሩ የት ነው የተመረቀው? ምንድን ነው ሙያው? ሲጠሩኝና ሲሄድ በጀቱ ምን ያህል ነው? የሚሰራበት የፊልም ቴክኖሎጂ እና equipment ምንድን ነው? እነዚህ ስጠይቅ ያ የብልግና ስድብ አመጡና እናትን ምናምን ማን አባቱ ስለሆነ ነው የሚያነጅበው ምናምን ነው የተባልኩት። ልንገራችሁ፣ እነዚህ ነገሮች ባልተሟሉበት ኢትዮጵያዊነት በሉ ምናምናዊነት በሉ በጣም እንገበገብላት ሀገርና ማንነት ነው ኢትዮጵያዊነት ማለት። ግን በጩኸትና በሌላ ነገር ልናመጣው አንችልም። We should unite and work together። በጣም ይቅርታ፣ system institution ተክለን የፖሊሲ ማዕቀፎች መመሪያ ደንቦችን አውርደን እነዛ ላይ ተባብረን ዘርፎቹን ሊያሳድጉ የሚችሉ ማህበራቶችን በደንብ በመደመርና በማብዛት guild ኦችን፣ association ኦችን፣ society ዎችን በሌላው ዓለም ዘርፎቹ እንዳደጉት ያንን አድርገን መስራት መቻል አለብን። አሁን ደግሞ ከምንም ጊዜው በላይ መልካም መሪ፣ መልካም ጊዜና ጥበብና ጥበበኞችን የሚወድ የሚያከብር፣ ገና እንደመጣ ገና በ3 ወር ባልሞላ ጊዜ ውስጥ ጠርቶ የሚያነጋግር ወይ የሆነ አስተያየት የሚሰጥ ሰው ሰጥቶናል። ስለዚህ ይህን እድል መጠቀም መቻል አለብን።
ፖሊሲውን ከህገ መንግስቱ ውስጥ ያሉትን ስለ ስነ ጥበብ ዘርፍ የተጠቀሱትን ሁሉ ያን አውጥተን መጠቀም አለብን። አንድ ይሄን የፖሊሲ ጉዳይና የ system የ institution ጉዳይ በስነ ስርዓት ለማውራት ነው። ሁለተኛ በየትኛውም ዓለም የሚሰራ ስለሆነ ሰሞኑን አሁን ነባ ቢኖር ደስ ይለኝ ነበረ። መምህሬም ነው እንትን ነው። ሰሞኑን ስለ ማህበራት የሚነሳ ደስ የማይል ነገር ሶስት ጊዜ ሰማሁ። ስለ ፊልም ማህበራት፣ ስለ ሙያ ማህበራት። አንድ ወንድማችን ፌስቲቫል የኢትዮጵያ ፊልም ሰሪዎች ማህበር የደገፈው ሰው ፌስቲቫል ድርጅት እንዲያቋቁም ያደረገው ሰው ባምዳስ ሲኒማ የሚባለው ቦታ ጋር ሄደው የፊልም ማህበር አይወክለንም ምናምን ገለመሌ ይፍረስ የሚል ማለት ነው። ተቋምና system ይፍረስ የሚል አካል ጋር በሽተኛ ነው ተለጥፎ ከነ ማህበራችን አመራር ጋር የሆነውን የፕሬዚዳንታችንን ፎቶ ያለበት ጋር ያ ተለጥፎ ያየሁት። System እና institution እንዳይፈጠር የሚያደርጉ ሰዎች እራሳቸውን እንደ system እና እንደ institution የሚያዩ ሰዎች ናቸው። ለእኔ reflection ይሄ ነው። ሁለተኛ አንድ እህታችንና ጓደኛችን በፔጇ ላይ ኑ ማህበር እናፍርስ ብላ ደግሞ ጻፈች። ሁለት አሃ ይሄ ነገር ዘመቻ ነው እንዴ? ሶስተኛ አሁን ነባ ማለቱ እንደሆነ እንዲናገር ፈልጌ ነበር ቁጭ ብሎ። Of course በማህበር ፊልም አይሰራም እናውቃለን። ያለ ማህበራት ግን ሙያና ሙያተኛነት እንዲያድግ፣ ፖሊሲ እንዲቀረጽ፣ system institution በሀገር እንዲዘረጋ፣ ያለፈውን የአሁኑና ወደፊት የሚመጣውን ትውልድ አስተሳስሮ ሁሉንም አሳታፊና ተጠቃሚ የሚያደርግ ተቋማቶችን ለመመስረት እነዚህ ማህበራት የሚያደርጉትን ጥረት በሌላ መልኩ እንዲያዝ ስለማልፈልግ ነው፣ ስለሚያመኝ። Institutions and system እንዳይኖሩ ትግል የሚያደርጉ ሰዎች በእኔ እምነት ልክ ካልሆንኩኝ ይሄን ሌላ ቀን ልንነጋገርበት እንችላለን። ይሄንንም issue ዎች ስለሆነ መነጋገር ያለብን እሺ፣ ይሄን መናገር ስለምፈልግ ነው። አዎ ስርዓት እንያዝ። በስርዓት ጀምረናል። የኔን reflection አስፈቅጄ ተናግሬያለሁ። Debate ካለ ደግሞ እንከራከራለን። እድሉን እነ ተስፍሽ አመቻቹልን፣ አዳማም ላይ ይሁን ምናምን። ስለዚህ ይሄን መናገር ስለምፈልግ ነው። እግዚአብሔር ይስጥልኝ። መልካም ጊዜና የጥበብና ጥበበኞች መጥቶልናል። ይህን እድልና ነገር እንጠቀም። መልካም መሪ መጥቶልናል። በፍቅርና በአንድነት ተጋግሰን ስነ ጥበብን እናስከብር። አመሰግናለሁ።
የኢትዮጵያዊነትን ስናይ በሁለት መክፈል እንችላለን። የመጀመሪያው በኢትዮጵያ ፊልሞች ኢትዮጵያዊነት በከፊል ታይቷል ልንል እንችላለን። እዚህ ውስጥ ምንድን ነው? እስቲ አንድ example ልስጣችሁ። ለምሳሌ በዚህ በማርክሲስት ፊልም እንትን የምታውቁትን እንትን ለማለት ታይታኒክ፣ አሁን ለምሳሌ ታይታኒክ በሀብታምና በድሃ መካከል የሚደረግ እንትን ነው። እዛ መርከቧ ውስጥ እንደ ዓለም አድርጋችሁ አስቡት። ጄምስ ካሜሮን ማርክሲስት ነው ይባላል ብዙ ጊዜ እንትኖቹ እና ሀብታሞቹ ከላይ አሉ፣ ድሆቹ ከስር አሉ። ስለዚህ ድሃው የሀብታሟን ልጅ ያፈቅራታል። ይሄ የኢትዮጵያ እንትን ነው። ግን እዚህ ላይ ብቻ አይቀርም። ከኢትዮጵያ ለየት የሚያደርገው ማለት ነው ምንድነው? እሱ challenge ያደርጋቸዋል እነዛን ሀብታሞቹን፣ የመደብ class struggle ስላለ የኢኮኖሚም ስላለ። ሌላው አቫታር ፊልም ታውቁታላችሁ። ስለዚህ አቫታር ምንድነው? የሆነ ቡርዦዎች አሉ፣ ይህ ሀብት ምናምን ነገር ኢኮኖሚ ምናምን ነገር ያላቸው እነሱ ምንድነው የሆነ ምንድነው ፓንዶራም ነው ምንድነው ቦታው የሆነ ቦታ ይሄዳሉ። እዛ ውስጥ ያሉትን የሀገሩ resource እንትን ለማለት ስል እንትን ይላል። ስለዚህ እነዚህ በኢኮኖሚ በተጎዱ ሰዎች እና በሀብታሞች መካከል የሚደረግ እንትን ነው። ስለዚህ በእንደዚህ አይነት ነገር አናገኘውም። የኢትዮጵያ በተለይ የከተማ የአማርኛ ፊልሞች ብዙ ጊዜ አይታዩም እንደ እንትን ማለት ነው። ግን በእንትን ሁኔታ ያው ኢትዮጵያ ስንል የኦሮሞኛ ፊልሞችን ማየት ስላለብን የኦሮሞኛ ፊልሞች ግን በዚህ በጣም የሞሉ ናቸው። እነሱ የኦሮምኛ ፊልሞች አርቲስቶች interview ስላደረኳቸው ነው ለዚህ ለ paper ኡ ሲባል እነሱ ምንድን ነው የመደብ ትግል አለብን፣ የብሔር እንትን አለ፣ የኢኮኖሚ እንትን አለ። ስለዚህ በዚህም በአንደኛው ፊልሙን የዚህኛው መዋጊያ አድርገውበታል እነሱ ማለት ነው። Okay እንግዲህ ይሄ ነው። ወደፊት ምን ይደረግ? ሁለት ነገሮች ነው እኔ ታዩኝ፣ በሂደት በ discussion እንትን ሊል ይችላል። የመጀመሪያው ready made ኢትዮጵያን በኃይል መጫን አይቻልም። ይህን ተስማምተናል፣ establish ተደርጓል። ስለዚህ የተለያዩ አስተሳሰቦች በእኩል discourse ውስጥ እንዲሳተፉ አንደኛ እንቅፋት ማስወገድ፣ ሁለተኛ እርዳታን ማድረግ ነው። ስለዚህ ያው ዞሮ ዞሮ መደመር ነው የምናወራው። ሁለተኛው ደግሞ የክልል ፊልም ሰሪዎች በርካታ ችግር አለባቸው። ክልል ቦታዎች ያሉት ፊልም ሰሪዎች በርካታ ችግር አለባቸው። ስለዚህ መንግስትና የሚመለከታቸው አካሎች ቢያግዙ ነው። Thank you፣ አመሰግናለሁ።
እኔ በኢትዮጵያዊ ፊልሞች ውስጥ ኢትዮጵያዊነት አለን የሚለው ርዕስ በጣም ሰፊ ነው። ቅድም ሁለታችሁም እንዳላችሁት እዚህ ውስጥ ሀሳቦችን አስገብቶ ለመዳሰስ ለመናገር በጣም ሰፊ ነው። ምክንያቱም ብዙ ቁልፍ ቃላት ውስጡ ስላሉ፣ እነዚህ ቁልፍ ቃላት ደግሞ በተለያየ መንገድ ይዘውን የሚሄዱ ስለሆኑ፣ ይህንን የእናንተን አቅርቦት ስመለከት ያስታወስኩት በ60ዎቹ ውስጥ የአፍሪካ ስነ ጽሁፍ ምንድን ነው በሚል በአፍሪካውያን ታላላቅ ደራሲያን መካከል የነበረውን ክርክር ነው። እነ ንጉጊ ዋ ቲዮንጎ፣ እነ ቺኑዋ አቼቤ፣ ወሌ ሶይንካ፣ በሌላው በፊልሙ አንጻር ደግሞ የእነ ኦስማን ሴምቤን ያደረጉት ክርክር ነው። በአፍሪካ ፊልሞች ውስጥ አፍሪካዊነት የለም የሚል ጥያቄ ስለተነሳ በጊዜው በአፍሪካ ስነ ጽሁፍ ውስጥ የአፍሪካ ሀሳብ የለም የሚል ሀሳብ ስለተነሳ በጊዜው ብዙ ጸሐፊዎች ራሱን ከነፃነት በኋላ ራሱን በመተቸት ስሙን ከመለወጥ ጀምሮ የአውሮፓውያን ስም የነበረውን ስም ቀይሮ ራሱን ንጉጊ ብሎ የኬንያውያንን indigenous ስም እስከ ማውጣት ሄዶ በኋላም በእንግሊዝኛ አልጽፍም የምጽፈው በስዋሂሊ ነው ብሎ የወሰነውን ንጉጊ ዋ ቲዮንጎን ትክክለኛው የአፍሪካ ደራሲ ነው ብለው ይከራከሩ ነበር። በሌላ አንጻር በናይጄሪያ ደግሞ በጋና ማለት ነው ይቅርታ፣ ቺኑዋ አቼቤ በእንግሊዘኛ እየጻፈ ነገር ግን እንግሊዘኛውን የጋና እንግሊዘኛ በማድረግ ለምሳሌ እንበልና በጥሩ ወደኛ ለማምጣት ካስፈለገ የኛ እንግሊዘኛ እንዴት ነው? ለምሳሌ አበበ መጣ፣ አበበ come እንደምንለው በቀጥታ ይሄ ስህተት የለውም የጋና ማንነት ነው ብሎ በጽሁፎቹ በመጻፉ እሱ ደግሞ እንደዚሁ አፍሪካዊ ነው ተብሎ ሌላው ትልቁ የ Nobel Prize ተሸላሚ ወሌ ሶይንካ አጻጻፉ አውሮፓዊ መልክ ስለነበረው እሱ አፍሪካዊ አይደለም፣ ይሄ አፍሪካዊ ሰው አይደለም፣ አፍሪካዊ ደራሲ አይደለም፣ Nobel Prize የተሸለመው አፍሪካን ስለካደ ነው የሚባለውን የክርክር ዘመን ነው ያስታውሳል። ሶይንካ ግን ምንድን ነው ያለው? ማንም ሰው ናይጄሪያዊነቴን ሊቀማኝ አይችልም። ማንም ሰው አፍሪካዊነቴን ሊቀማኝ አይችልም። እንደ አውሮፓውያንም ከጻፍኩኝ እንደ አውሮፓውያን ተገዝተው የሚያስቡ ወገኖቼን ድምፅ እያሰማሁ ነው የሚል። ስለዚህ ኢትዮጵያ ውስጥ ያሉ ማናቸውም ፊልም ሰሪዎች በዛሬዋ ጊዜ በዛሬዋ ቀን እስካለንበት ድረስ የሰሩትን ፊልም ኢትዮጵያዊ አይደለም የሚያስብል ምንም ነገር ያለ አይመስለኝም። ሁሉም ኢትዮጵያውያን የሰሯቸው ፊልሞች ኢትዮጵያውያን ናቸው። በፈለጉት ቋንቋ ይስሩት፣ የሰሩት ቋንቋ ማነው የሰሩት ፊልም ኢትዮጵያዊ ነው። ነገር ግን ምክንያቱም ይሄ እነሱ ወደሚሉት የፓስፖርት debate የሚባል አለ። እዚህ በማንነት በጸሐፊዎች ማንነት ላይ የሚነሳ የፓስፖርት debate የሚሉት ነው። ናይጄሪያዊ ነህ አይደለህም ወዘተ። ሌሎች ግን የሚንጸባረቀው ርዕሰ ጉዳይ ደግሞ አፍሪካዊ መሆን አለበት፣ አፍሪካዊ መሆን ብቻ አይገባም፣ አይበቃም የሚሉ አሉ። እነዚህ ሰዎች ደግሞ ሌላ ተከራካሪ ይመጣባቸዋል። አሜሪካዊ ሆነው፣ ጀርመናዊ ሆነው፣ ጣሊያናዊ ሆነው እንበል የአፍሪካን ርዕሰ ጉዳይ የሰሩት ታዲያ ሰዎች ስራ የአፍሪካ ስራ ሊባል ነው ወይ ብሎ ይጠይቃሉ። ይሄም ማለት በእኛ እናምጣውና ቢቢሲ ብዙ ጊዜ documentary ሰርቷል ስለ ኢትዮጵያ፣ ጥሩ ጥሩ ፊልሞች ሰርቷል። ያ የኢትዮጵያ ፊልም ነው ሊባል ነው ወይ? ርዕሰ ጉዳዩ ኢትዮጵያዊ ነው፣ ታሪኩ የኢትዮጵያ ነው፣ የሰራው ግን ፈረንጅ ነው። ይሄንንም debate በዚህ ውስጥ መመልከት የሚያስፈልግ እጅግ በጣም ሰፊ ርዕሰ ጉዳይ ነው የተነሳው። እንግዲህ እኔ በተለይ አብይ ያመጣኸው በተለይ philosophical የሆነው political የሆነውን ሀሳብ ብዙ ጊዜ ስነ ጥበብ ሰዎች ብንሸሸው የሚል ሀሳብ አለ። ምክንያቱም ለምሳሌ ኢትዮጵያውያን ተከፋፍለው ነው ያሉት። ኢትዮጵያውያን የሚኒሊክ thesis አለ፣ የከሌ antithesis አለ፣ የከሌ እያልን የስነ ጥበብ ሰዎች ከፖለቲከኛ በላይ መሆናችንን እየረሳን፣ ምክንያቱም ሃይማኖታዊም አቅም ያለው ነው ስነ ጥበብ። ከዚህ አልፎ ከፍ ብሎ ሊሰራ የሚችል ነገር ነው ስነ ጥበብ። በዛ discourse መመራት የሚኖርብን አይመስለኝም። Identity ን እንዲህ ይሉታል እንዲህ ይሉታል ሳንል ስነ ጥበብ የ individual ጉዳይ መሆኑን ማሰብ አለብን። ገጣሚ አንድ ነው፣ በማህበር አይገጠምም። ደራሲ አንድ ነው፣ በማህበር አይደረስም። ደራሲ ፊልም ሰሪ አንድ ነው፣ በማህበር ፊልም አይሰራም። የአንድ ሰው vision በጋራ ፊልም ይሰራል እንጂ ሁሉ ሰው ሀሳብ እያዋጣ ይሄን ነገር እናድርገው ብሎ የግመሏን አይነት የሚባለውን ተረት አይሰራም። በኮሚቴ የተሰራ የሚለው አይነት ስነ ጥበብ የአንድ ሰው ሀሳብ ማፍለቂያ ነው። ስለዚህ ስነ ጥበብ የአንድ ሰው ሀሳብ መፍለቂያ ሲሆን የማህበረሰቡ ውጤት ሊሆን እንደሚችል አይጠፋኝም። ትክክል ነው። ግን ምን ማድረግ ይሻላል፣ ለሁሉም ነገር መፍትሄው ምንድን ነው የሚለውን ማንሳት ያስፈልጋል። እኔ መፍትሄው የሚመስለኝ በስነ ጥበብ ልህቀት ያላቸውን ወጣቶች ማውጣት ነው። ፍላጎት ሲኖራቸው ከታች ጀምሮ አራት ጥያቄዎችን በስነ ስርዓት እንዲጠይቁ ማድረግ ነው። ማን፣ ምን፣ ለምንና እንዴት። ማን፣ እኔ ማን ነኝ የሚለው ብዙ ጊዜ አሁን የማየው ፊልም ሰሪው ሁሉም እንዴት የሚለውን የመጨረሻውን ጥያቄ ለመመለስ ነው ጥረቱ። እንዴት ማለት ካሜራ እንዴት ይቀርጻል፣ short ማን ነው፣ medium shot እንዴት አይነት ነው፣ short ማን ነው፣ ይሄ close up እንዴት አይነት ነገር ነው፣ long shot ምን አይነት ነገር ነው፣ ስዕል ቀለሙ በምን በኩል ይመጣል፣ ሙዚቃ ሲሰራ rhythm ኡ እንዴት ነው፣ አንቺ ሆዬ ነው ባቲ ነው የሚለው ላይ ነው ጊዜ የምናጠፋው። ለልጆቹ ይሄን ከማስተማር በፊት ማን ነኝ፣ አንተ ማን ነህ የሚለውን እንዲያስቡ ለራሳቸው እድል መስጠት አለብን። ይሄ ነው individual አርቲስቶችን ለሀገርም እንዲተርፉ የሚያደርጋቸው። ምክንያቱም የኔ vision የኔ የ artistic expression ነው ከሙሉዬ ጋር ከኤፍሬም ጋር ወይም ከተፌ ጋር ሊያገናኘኝ የሚችለው እንጂ ሙሌ ምን ይፈልጋል ብዬ የምጽፍበት ወይም የ political scientist ኦች የተነተኑትን አስቤ ዛሬ ተነስቼ ዛሬማ የኢትዮጵያ ሕዝብ ስለተለያየ አንድ ማድረግ አለብኝ እያልኩ ለዛ የምነሳው አለ። ለልቤ የቀረበውን ነገር መስራት አለብኝ ነው። እንግዲህ ቀጥሎ ማን የሚለው ይሄ ነው። ምን እኔ ማን መሆኔን ካወቅኩ በኋላ ምን ማለት አለብኝ፣ ምንድን ነው የምለው በስራዬ። ይሄ በጣም well thought የሆነ በደንብ ታስቦበት የሚሰራ መሆኑን መንገር ያስፈልጋል። ስለዚህ እንዳልኩ እንግዲህ ለምን የሚለውም እዚህ ውስጥ ይመጣል። እንዴት የመጨረሻው ሆኖ ልጆቹን በማብቃት ላይ እያንዳንዳቸውን ኢትዮጵያውያን ስነ ጥበብ ሰዎች በማብቃት ላይ በማስተማር ላይ በመኮትኮት ላይ ካተኮርን ጸጋዬ በማህበር አስቦ አይደለም እነዛን ተውኔቶች የጻፈው። ጸጋዬ ገብረ መድኅን ነው። ብቸኛ ነው፣ ብቻውን ነው የሰራው። ገብረ ክርስቶስ ደስታ አንድ ሰው ነው። ስለዚህ ይሄንን እንደዚህ ናችሁ እያልን ወደ ማህበር ሰዎቹ እንዳናስገባ እንጠንቀቅላለሁ። አመሰግናለሁ። እግዚአብሔር ይስጥልኝ።
ምንድን ነው ኢትዮጵያዊነት? ምንድን ነው ኢትዮጵያዊ ባህል ስንል ምን ማለት ነው? የአተራረክ ባህላችን እንዴት ነው? በተለያዩ ብሔር ብሔረሰቦች ውስጥ ያለው የአተራረክ ስርዓት እንዴት ነው? ስለ ፊልም ስናወራ more visual art ነው ፊልም። የኛ የአብዛኞቻችን ባህል አፋዊ ነው ወይ? የተረት፣ የወግ፣ የሳት ዳር ጨዋታ መሰረታችን ያ መሆኑ ምናልባት በፊልም አገራዊ ገጽታ ላይ ተጽዕኖ ፈጥሮ ይሆን ወይ? ምን ያህል እናውቃለን? አሁን mythology ዎቻችንን ምን ያህል እናውቃለን? አንዳንዴ አሁን የእኛ mythology ዎች ናቸው ወደ ግሪክ የሄዱት። ከዛ ደግሞ የግሪክ mythology ዎች መሰረት አድርገው ስለ classic period ስናወራ፣ ስለ Elizabethan period ስናወራ ታሪኮች የሚመዘዙት ከዛ ነው። እውነት የኢትዮጵያ mythology ዎች የዓለም ቲያትር፣ የዓለም ጥበብ መሰረት ናቸውን ብለን መጠየቅም ይኖርብናል። ፊልሞቻችን ውስጥ እንዴት ነው? ስለ ፊልም ስናወራ ስለ plot እናወራለን፣ ስለ ግጭት እናወራለን፣ ስለ ግጭት አፈታት እናወራለን። የግጭት አፈታት ስርዓቶቻችን ምን ያህል ተግባራዊ ሆኗል ፊልሞቻችን ውስጥ? ለምሳሌ እኔ እንኳን ቴክኖሎጂ መራሽ የሆነው ፊልም ቀርቶ ቲያትርም ስሩን በኢትዮጵያ ማን ምንነት ላይ የተከለ አይደለም እላለሁ። ለውይይት ያህል መጤ ነው እላለሁ። ኢትዮጵያዊ ባህል፣ ኢትዮጵያዊ ትውፊት፣ ኢትዮጵያዊ ትውን ጥበብ ላይ ስሩን የተከለ አይደለም፣ የተዋስነው ነው። በኢትዮጵያዊ ቋንቋ የሚቀርብ አውሮፓዊ፣ አሜሪካዊ ጥበብ ነው ልል እችላለሁ እንደ መከራከሪያ። ይህን ስንል ምን ተጽዕኖ ምንድን ነው? ምንድን ነው? ሃይማኖታችን ነው ወይ? ወግ አጥባቂ ስርዓታችን ነው ወይ? የእኛኑ የጥበብ ምድር dig እንዳናደርግ እንዳንቆፍር ያከላከለን? Okay። አሁን ኤፊ እንዳነሳው በአውሮፓውያኑ በአሜሪካውያኑ ፊልሞች ተጽዕኖ የማንፈልጋቸው የማንፈቅዳቸው ማንነታችንን የሚፈታተኑ ነገሮች እንድንማር እየተደረግን ነው። ይሄ ከማንነታችን ለመፋታት እየተፋታን ያለ ነው ብዬ አስባለሁ። ይሄ ደግሞ ሌላ extreme ነው። የተመሳሳይ ጾታ ጉዳዮችን ለእኛ society፣ ለእኛ ማህበረሰብ ባህል፣ ልማድ፣ እምነት ሩቅ የሆኑ ጉዳዮች ሳናቅ introduce እየተደረጉ ነው ወይ? ይሄ የሆነው እኛ የእኛን እሴቶችን ታሳቢ ያደረጉ ነገሮችን ስላልሰራንና ትውልዱን ማህበረሰቡን ስላላነጽን ነው ወይ? ኢትዮጵያዊነት ስንል ኢትዮጵያዊ ምግባር ነው። እንዴት ነው እነኝህን ነገሮች ኢትዮጵያዊ መልክ የምናስይዘው? ፊልሙ ኢትዮጵያዊ የምናደርገው፣ ፊልሙ ደግሞ ኢትዮጵያዊነትን እንዲገነባ ማድረግ የምንችለው እንዴት ነው? ሌላው ይሄ የሉላዊነት የምንለው ይሄ globalization ማምለጥ ይቻላል ወይ? በዚህ በቅጽበታት ልዩነት ዓለም አንድ እየሆነ ባለበት ሁኔታ ምን ያህል ነው ኢትዮጵያዊነትን አስጠብቀን መቆየት የምንችለው? እንዴት ማምለጥ እንችላለን ወይ? After all እነኝህን ጥያቄዎች ማንሳትና መፍትሄ መፈለግ ብንችል ጥሩ ይመስለኛል።
መጀመሪያ ላይ በመክፈቻው እንደተነገረው ያላችሁን ነገር ደፍራችሁ ተናገሩ ስለተባለ ነው የምናገረው። በመጀመሪያ ነገር የምንነጋገርበት ቋንቋ እኛን እኛን ቢሸት ጥሩ ነው ብዬ አምናለሁ። አስፈላጊ ባልሆነበት ቦታ ሁሉ የእንግሊዝኛ ቃል እየተጠቀምን ወረቀት አቅራቢዎችም አስተያየት ሰጪዎችም ይህን ይጠቀማሉ አያለሁና ይሄ ምንም እኛን የሚያሳድገንም ወይም እኛን የሚገልጸን ስላልሆነ በተቻለ መጠን በምንችለው ቋንቋ ብንነጋገር ጥሩ ነው እና ለሕዝብም እንዲደርስ ከታሰበ ቴሌቪዥን ሲቀርብ በትክክለኛው ቋንቋ ሰው በሚረዳው ተናግረን መልእክታችን ማስተላለፍ ተገቢ ይመስለኛል እንጂ እንደው አላስፈላጊ ቃላት በእያንዳንዱ አረፍተ ነገር ባንደረድር ጥሩ ነው ብዬ አስባለሁ። ሌላው ጥናቶቹ እኛ ጉዳይ ላይ ያተኮሩ ከሆነ ራቅ ያለ የንድፈ ሀሳብ፣ ፈረንጆቹ እንደሚሉት የ theory ነገር። እሺ አዳም፣ አሁን ያልኩበትን መንገድ ተረዱ። መጀመሪያ ነገር የንድፈ ሀሳብ ብዬ ሀሳቤን theory ያልኩት ፈረንጆቹን ጠቅሼ በቅንፍ ነው የተቀመጠው ይባላል።
ይባላል።
ይሄ ይባላል። አስፈላጊ በሆነበት ቦታ ሀሳባችንን በቅንፍ እንግሊዘኛውን ማስቀመጥ ይቻላል። እኛ እኮ ሁሉንም ነገር እየደረትን ነው እኮ እንግሊዘኛ የምናስቀምጠው እና ያ ተገቢ ነገር ነው ብዬ ስለማላምን እና እዚህ ጋር የተደረደሩት ወረቀቱ ላይ የቀረቡት የንድፈ ሀሳብ ነገሮች ለእኛ እዚህ ላለነው ሰዎች፣ በቴሌቪዥን ይህን ጉዳይ ለሚከታተል ሰው ምንም ቅርበት የላቸውም። ለእኔ እዚህ ጋር ተጨባጭ የሆነ ነገር ርዕሱ የሚገልጸው ነገር አለ። እሱን መናገር ነው ያለብን ብዬ አስባለሁ። ርዕሱን ሳይ እኔ በኢትዮጵያ ፊልሞች ውስጥ ኢትዮጵያዊነት የሚያከራክር ነገር አለው። ኢትዮጵያዊ ብለን ስንል በፊልም፣ በስነ ጽሁፍ፣ በሌላውም የሚያከራክር ነገር አለው። በእኛም ሀገር ተነስቷል። ቀደም ሲል ኢትዮጵያዊ የሆነው ስነ ጽሁፍ በእንግሊዘኛ ስለተጻፈ ኢትዮጵያዊ ይሆናል ወይ አይሆንም? ብዙ ተከራክረውበታል። ቅድም አቶ ነብዩ እንዳነሳውም በውጭም ተከራክረውበታል። ቺኑዋ አቼቤም ወሌ ሶይንካም ከናይጄሪያ ናቸው። በስፋት ተከራክረውበታል። ይሄ ሊያከራክር ይችላል። ነገር ግን ጥያቄውን ጠይቀን ሳንመልሰው ሄድን። በኢትዮጵያዊ ፊልሞች ውስጥ ኢትዮጵያዊነት አለ ወይ ጠየቅን። ጥያቄውን ሳትመልሱልን ሄዳችሁ። ወረቀቶቹ ላይ የቀረቡት የመጀመሪያው ወረቀት ይሄ ፎክሎር ብለን የምንለው ነው። ፎክሎር አማርኛ ውስጥ ስለገባ ነው የምጠቀምበት። ፎክሎር ብለን የምንለውን ነገር አይነቶችን ከመዘርዘር ውጭ ከፊልም ጋር አዋህዶ እኛ ሀገር ጋር ከሚታየው ፊልም ጋር አዋህዶ የነገረን ነገር አለ ብዬ አላምንም። በኋላም የተነሳው ነገር ወደኛ የቀረበ ነገር እዚህኛው ፊልም ላይ ኢትዮጵያዊነት በእንዲህ አይነት መንገድ ተንጸባርቋል፣ እዚህኛው ጋር ይሄ ተንጸባርቋል አልተባልንም። ስለዚህ የጠየቅነውን ጥያቄ ሳንመልስ እንደገና ከፊልሞቻችን ምሳሌ እያመጣን ለማስረዳት ለመከራከር እየሞከርን ነው። መጀመሪያ ወረቀቶቹ ይህንን መነሻ ያደረጉትን ሀሳብ ከፊልሞቹ ምሳሌ በመስጠት ካስፈለገም እየቀነጨቡ የሚታየውን ነገር አለባበሳቸው እኛን ይመስላል አይመስልም፣ አመጋገባቸው እኛን ይመስላል አይመስልም፣ ከኛ ባህል ይሄዳል አይሄድም የሚለውን ነገር ሊያሳዩን ይገባ ነበር እና ያንን አላየሁም እኔ። ሁለተኛ ቅድም ሲነገር ሰምቻለሁ። የኢትዮጵያ ፊልም ጊዜ
ጋሼ ይቅርታ፣ ቤቱ ከፈቀደ አዎ ይጨርስ። የሚቃወም አለ? ቀጥል ጋሼ።
አጭር ላድርገው እሺ፣ ጊዜም እንዳልወስድ። የእኛ ፊልም ከተጀመረ ቆይቷል፣ ዘመናት አልፈዋል። በዚህ ሂደት ውስጥ በማህበረሰባችን ውስጥ መለዋወጦች አሉ። ማህበራዊ ግንኙነታችን፣ የፖለቲካ ግንዛቤያችንና ፖለቲካዊ ስርዓታችን ራሱ ተለዋውጧል። ምን ማለት ነው? ፊልሞቹ ኢትዮጵያዊነትን እያንጸባረቁ ነው ብለን ስንል ይሄን የተለዋወጠ ነገር ጭምር እንዴት ገልጸውታል? ለውጥ በአንድ በኩል አለ፣ በሌላ በኩል ደግሞ ኢትዮጵያዊነት ብለን የምንለው ነገር ቀጣይነት አለው። ያን ተለዋዋጭ የሆነና ቀጣይነት ያለው ነገር እንዴት አንጸባረቁት የሚባል ነገር ወደፊትም ትኩረት ተሰጥቶ ሊሰራበት የሚገባ
ሀገረሰባዊ እምነትና ልማዶች አሉ። ሰው ሲሞት ነብር ይሆናል የሚል society ያለበት ሀገር ነው። ሰው ሲሞት ነብር ይሆናል ኢትዮጵያ ውስጥ። ምናልባት ሌላ ዓለም ላይ ብትፈልጉ ይሄንን ላታገኙ ትችላላችሁ። ሰውየው ከሞተ በኋላ ያው እንደምታውቁት ለቅሶ ላይ ቅድም እንደገለጽኩትም አስከሬኑ አጠገብ የሚቀመጥ፣ ድንኳን ውስጥ የሚቀመጥ፣ ከድንኳን ውጭ የሚቀመጥ ቤተሰባዊ ቅርበቱን ያሳያል። እና ቀብሩ ቦታ ላይ ሲኬድ በጣም ቅርብ የሆኑ ቤተሰቦች ጉድጓዱ አፍ አስከሬኑን አስቀምጠው ይጠብቃሉ። 3 ወር ሊሆን ይችላል፣ 4 ወር ሊሆን ይችላል፣ 3 ሰዓትም ሊሆን ይችላል፣ 1 ሰዓትም ሊሆን ይችላል። Finally ከአካባቢው ላይ ካለ ጫካ የነብር ድምፅ ሲሰማ ሰውየው ወደ ነብርነት ተቀይሯል ብለው ይቀብሩታል። ይህንን የሚያምን እንዲህ አይነት wisdom ያለው society ያለበት ሀገር ነው። ሰው ቡዳ ከሆነ ማታ ማታ ወደ ጅብነት ይቀየራል ብሎ ህንዶች ይህንን በተኩላ ሰርተውታል። የእነሱ experience። ሀገረሰባዊ ትውን ጥበባት performing arts የምንላቸው indigenous የሆነ performing arts ዘፈኖቻችን፣ ዳንሶቻችን፣ ውዝዋዜዎቻችን ጥምቀት ላይ ይሄ በተለይ አሁን ከህዝብ አሰፋፈራችን ጋር ተያይዞ ይነሳል። ለምሳሌ ትግርኛ ከጭንቅላት አካባቢ ነው። ከዛ ጎጃም፣ ጎንደር አካባቢ ወሎ ስንመጣ ደረት አካባቢ ነው ጭፈራው። ዝቅ እያለን ስንሄድ ወደ ደቡብ ወደ ዳሌ አካባቢ ይወርዳል። ወደ ኮንሶ ወደ ሻንቅላ ስንወርድ ደግሞ ወደ እግር ይወርዳል። ከኛ ከአሰፋፈራችን ጋር አብሮ የተያያዘ ግን እዛ ውስጥ እያንዳንዱ performance የራሱ ዓላማና mission አለው። የህይወት ሽግግር ሂደት ላይ የራሷ የሆኑ አሻራዎች ያሏት ሀገር ናት ኢትዮጵያ። መወለድ፣ ልደት፣ ጋብቻ፣ ሞት ከስርዓቱ ባሻገር ማህበራዊ ጥልቀትን መፍጠሩ፣ ለምሳሌ ሰርግ ደጋሹ ወይም ሀዘን የደረሰበት ሰው ወጪ እንደሚበዛበት ታውቆ ድጎማ ይደረግለታል። የግርዛት ስርዓታችን፣ የወሊድ ገለብ አካባቢ ብትሄዱ አሁን የወሊድ ስርዓቱ totally የትኛውም ዓለም ላይ ልታገኙት የምትችሉት አለ።
ኢትዮጵያዊ ነው። እንግዲህ የእነኚህ ድምር ውጤት ነው ኢትዮጵያ የምንለው umbrella term ማለት ነው። በጋራ የመኖሪት ባህሉ አንድ የልብስ ማስጫ ገመድ፣ አንድ ቧንቧ፣ አንድ መጸዳጃ ቤት፣ አንድ ማብሰያ፣ አንድ የመብራት ቆጣሪ ባልቦላ የመሳሰሉት ለ9ና 10 ደጃፍ አባወራዎች የሚጠቀም society ያለበት በጋራ የመኖሪት ባህሉ አንድ የልብስ ማስጫ ገመድ ላይ ተራ ጠብቆ ተግባብቶ ተናቦ ማለት ነው። Simple ሊመስል ይችላል፣ ግን ኢትዮጵያዊ ፊልም ብለን የምንሰራ ከሆነ ከዚህ ነው የምንነሳው፣ ከ fact ኡ ማለት ነው። ጀግንነትና አትንኩምባይነት፣ ቅኝ ያልተገዛ ነጻ ህዝብ ደሳለኝ ብዙ ጊዜ ያነሰዋል። የኢትዮጵያ ፍልስፍና አድዋ ነው። አድዋ ውስጥ ነው ኢትዮጵያ የሚለውን ፍልስፍና የምናገኘው። የስልጣኔ ታሪክ ያላት፣ የሃይማኖት ታሪክ ሁለቱን አጣምሮ የያዘ፣ ለምሳሌ አክሱም ያለውን civilization እናያለን። ላሊበላ ላይ more spiritual ነው። ጎንደር ስንሄድ ደግሞ ሁለቱን mix አድርጎ የያዘ አካባቢ ነው። እነዚህ ውስጥ ብዙ wisdom ኦች፣ ብዙ ኢትዮጵያ identity ዎችን ማግኘት እንችላለን። የራሷ የሙዚቃ ቅኝቶች አሏት። የራሷ ምቶች፣ rhythm ኦች አሏት። የራሷ ባህላዊ የሙዚቃ መሳሪያዎች አሏት። እንግዲህ ሰርጸ ከዚህ በፊት ያቀረበው አንድ ጥናት ነበር film sound ላይ የምት መሳሪያዎች፣ የክር መሳሪያዎች፣ የትንፋሽ መሳሪያዎች፣ በመገዝገዝ ድምፅ የሚያወጡ መሳሪያዎች፣ ክራር ከፍቅር ጀምሮ እስከ ጀግንነት ድረስ፣ ማሲንቆም ልክ እንደዛው፣ ዋሽንትም እንዲያውም ቅርብ ጊዜ ትንሽ ውክልናው ተቀይሮ ነበር፣ ግን ከእሱም ከፍቅር ጀምሮ እስከ ጀግንነት ድረስ እነኚህን እንዴት ነው ፊልሞቻችን ውስጥ የተጠቀምናቸው ኢትዮጵያ የሚለውን ነገር ለማምጣት ማለት ነው። የግለሰባዊ መጠሪያ ስማችን፣ የአካባቢያችን የህይወት ዘይቤ ከኛ ፍልስፍና ጋር የተቀዳ መሆኑ። ጎንደር እንዴት ነው ስም የሚያወጣው ለልጁ? ጎጃም እንዴት ነው ስም የሚያወጣው? ወሎስ environment እና heredity ነው ሰውን የሚሰራው በሚባለው አኳያስ ደብረ ሲና ያለው ኢትዮጵያዊና ወደ ሀረር አካባቢ ያለው ኢትዮጵያዊ እንዴት ነው? ፊደሎቻችን ከሀ እስከ ሆ ድረስ ያሉት ሰባት ፊደላት በዚህ በ astrology ብናየው በሳምንቱ 7 ቀናት የተሰፉ ናቸው ይባላል። Capital letter የላቸውም፣ small letter የላቸውም የኢትዮጵያ ፊደላት። በቀዳሚነት ቅርጻቸው curve እና square አይነት የሆነ ግብረ ሰዶማዊነትን ሌሎቹ አሁን በተለይ ፊልም ላይ ባለፉት 2 ዓመታት እንኳን ኦስካር የወሰዱ ፊልሞች more ጉዳያቸው አድርገው የተነሱት ግብረ ሰዶማዊነት ላይ ነበር። ይህንን ፍጹም የምታወግዝ ሀገር ናት። ይሄ አንድ identity ነው። Simple ይመስላል። ፊልም ትልቅ tool ነው። ፈጣሪውን የሚፈራ ህዝብ መሆኑ simply የደርግ ወታደር የተበተነ ጊዜ ያለው ነገር ኢትዮጵያን በደንብ ያሳያል ብዬ መናገር እደፍራለሁ። የተለያዩ የጦር መሳሪያዎች የታጠቀ ሰራዊት ወርቅ ቤት በር ላይ ቆሞ ነበር ሲለምን የነበረው። ይህ እኮ ከየትም የመጣ ማንነት አይደለም፣ ኢትዮጵያዊ ማንነት ነው። እንደዚህ አይነት ነገር ላይ ተገንብተው ነው ወይ የተሰሩት ፊልሞቻችን? የገጽ ቀለማችን ከየትኛውም ዓለም ክፍል የተለየ መሆኑ፣ የራሷ መገበያያ ገንዘብ ያላት፣ ጽላተ ሙሴ መገኛ መሆኗ፣ የቀለም ምርጫችን ምንድን ነው? የኢትዮጵያ የቀለም ፍልስፍና አንዳንዶቹ አደይ አበባ ነው ይላሉ። ባለፈው ዓመት ደግሞ እንዲሁ ማህበራዊ ሚዲያዎች ላይ መስከረም 17 እና 18 አካባቢ ዋሽንግተን ላይም እንደዚሁ ቨርጂኒያም አካባቢ አደይ አበባ ወጥቶ ነበር። Really የእኛ ነው አደይ አበባ? የትኛው ነው የኛ color? የትኛው ነው የኛ መስመር? ቤታችን ክብ ነው፣ ድስቶቻችን ክብ ናቸው፣ ምጣዳችን ክብ ነው፣ የምንመገብበት ጠረጴዛችን ክብ ነው፣ የተረት ጨዋታችን ክብ ነው። እሱን መፈተሽ ያስፈልጋል። እሱን ነው represent ማድረግ የሚጠበቅብን ፊልሞቻችን ላይ። እንግዲህ በአማርኛ ፊልሞች ውስጥ የኢራንን የሌሎቹን እተወውና በኋላ በጥያቄና መልስ ከረዱ ልናመጣቸው እንችላለን። በዚህ አጭር ጊዜ ግን ካየናቸው አማርኛ ቪዲዮና በ celluloid ከተሰሩ ፊልሞች ውስጥ እንደ ጤዛ፣ አትሌቱ፣ ረቡኒ፣ ኢትዮጵያ፣ ታዛ የሚባሉት ፊልሞች more ኢትዮጵያዊ የሚባሉ issue ዎችን በደንብ explore አድርገው ፊልሞቻቸው ውስጥ ለመጠቀም ሞክረዋል ለማለት ያስደፍራል። ሌሎቹ አልነኩትም ማለት አይደለም፣ ግን ጉዳይ በማድረግ ቅድም እንደጠቀስኩት ለምንድን ነው የጅማ ወንበር ሶስት እግር የሆነው? ይሄ ብዙ ፊልም ሊያሰራ ይችላል። ከሰውየው point of view፣ ከራሱ እቃው ከተሰራበት material ኡ form ከተደረገበት ነገር ብዙ ማለት ይቻላል። እና ምናልባት ኢትዮጵያ የሚባለውን ለማምጣት እነኚህን ነገሮች exercise አድርገዋል ብለን በዚህ በወፍ በረር ባየነው ቅኝት ውስጥ እነኚህን አምስት ፊልሞች በምሳሌነት ማምጣት ይቻላል። በኋላ በጥያቄና መልስ ሌሎቹን ጉዳዮች እናነሳለን።
ቅድም አንድ ቃል ተነስታ ነበረ፣ እይታ ምትል። አብዛኞቻችን ተሳታፊዎች እንግዲህ እንዳለን ማንነት፣ እንዳለን personality ወይም ሰብአዊነት፣ እንደምንኖርበት ነገር ዓለም ጥያቄዎችን ስናነሳም ስንፈታም የተለያየ አይነት እይታ ነው ያለን። ያን የምለውም ለምንድን ነው? በኢትዮጵያዊ ፊልሞች ውስጥ ኢትዮጵያዊነት የሚለውን እንደኔ ምናልባት እንዳንድ የጥናት ተሳታፊ ሆኜ ብናገር ኢትዮጵያዊነትና ኢትዮጵያ የሚለው የምፈታበት የራሴ ትርጉምና አተያይ ሊኖረኝ ይችላል። እዚህ ጋር ግን ለጥናት አጥኚዎች ምናልባት የበለጠ ድርት ቋንቋ ነው ወይም jargon የምንለው አለ። እንደዛ እንዳይሆን እኔ የተወሰኑ ጋዜጦችን ለማየት ሞክሬ ነበርና ከዚህ በፊት ኢትዮጵያን ለማሰር ለማየት በጣም የደከሙ፣ እንዲያው ከጣትም ጣት ይበልጣል ስለሚባል በጣም የለፉ ያነበቡ ሰዎች ስላሉ parameter ሯን ወይም አማካይ መስፈርቷን ብታወጡና ኢትዮጵያዊነት የሚባለው ነገር፣ ምክንያቱም እንደኔ እይታ ባየው አንድ ጠላ ሲጠጣ ወይም የሀበሻ አረቄ ሲጠጣ አንድ በካሜራ ቀርጽ ማሳየት የሚለው አይደለም። ሌላ ፍልስፍና አለው። ለእኔ ኢትዮጵያዊነት የሚለው ፍልስፍናው ነው፣ ኑረተ ህይወቱ ነው። ከዛ ባሻገር ሳየው ይህን ብታነሱ ይህን ብታነሱ የሚለው ነገር እንግዲህ በጥናታዊ ወደ አካዳሚያዊ እንትን ስንወስደው ገደብ የሚባል ነገር አለ። Scope of the study የሚባል ነገር አለ። ጥናት አጥኚዎቹ ይህንን ርዕስ መርጠዋል። ነገር ግን በዚህ ርዕስ ውስጥ ማሰሪያ ነገር ባለመስጠታችሁ ደግሞ እንደኔ ትንሽ እንደ ክፍተት አየዋለሁ። ምንድን ነው ያገኛችሁት ግኝት? ምን ያክል አጥንታችኋል? በ interview ነው? በ questionnaire ነው? በ group discussion ነው? ምን ተገኘ? ኢትዮጵያዊነትን ወይ በ document analysis ወይም በጥናት ትንተና ነው? ምን ይላል? ለዛ ነው አብዛኛው ክፍት ሆነና እንደ መነሻ ነው ስላላችሁ ትንሽ እንደ ችግር ሆኖ የታየው ማለት ነው። ሌላው ግን አብረው የሚታዩ እኔ ብዙ ጊዜ ከአንድ ሀገር የፊልም የቲያትር እድገት ውስጥ ተለይተው የማይታዩ political ሁኔታው፣ ኢኮኖሚያዊ የሆነው፣ ማህበራዊ የሆነው፣ ትምህርታዊ የሆነው እነዚህ ነገሮች ወደ የት ይወስዱናል? ወደ እውቀት፣ ወደ ቴክኖሎጂ፣ ወደ ትምህርትም ቀደም ተደጋግሞ ሲነሳ የነበረውም አካዳሚዎች፣ ትምህርት ቤቶች የፊልም፣ የቲያትር፣ የሙዚቃ፣ የስዕል የሚሰጥባቸው ቦታዎች ከእሱም ጋር ተዳምሮ ቢታይ ለማለት ነው። አብዛኞቹ ነጥቦች ስለተነሱ አመሰግናለሁ።
Thank you ዳኜ።
ይህ ውይይት መሆን የነበረበት በኢትዮጵያ ፊልሞች ውስጥ የመንግስት ድጋፍ አለ ወይ የሚል ነበር መሆን የነበረበት ለእኔ ማለት ነው። እና የንቡረ እድ ኤርሚያስን አባባል ልውሰድና ኢትዮጵያ ማለት እናታችን፣ ኢትዮጵያዊነት ማለት ደግሞ እኛ ልጆቿ ናቸው ልጆቿን ብለው ተናግረው ነበር። የኢትዮጵያ ፊልም እናትም አባትም የለው። ሲጀመር ፊልም ብሔርም ዜጋም ፓስፖርትም ምንም የለውም። International ዓለም አቀፍ ቋንቋ ነው ከሙዚቃና ከቁጥር ቀጥሎ። ብሔር ቢኖረው የብሔር ብሔረሰቦች ቀን እናየው ነበር ፊልም ራሱን ችሎ ማለት ነው። አሁን እዚህ ውይይት ላይ ማየት የነበረብን የኢትዮጵያ ፊልም form ና style አለ ወይ ነው። የህንድ ፊልም ቅርጽና ዘይቤ ነው ያለው። የአሜሪካ ፊልም ቅርጽና ዘይቤ ነው ያለው። የሆሊውድን ቅርጽና ዘይቤ ነው ያለው። የኢትዮጵያ ፊልሞች ቅርጽና ዘይቤ ያላቸው ወይ የራሳቸው የሚመስሉ ነገሮች የሚለው ላይ እንጂ ዜጋነት ሰተነው ወይ ስም ሰተነው መሄድ የምንችልበት እንትን ነው ብዬ አላምንም። ሲቀጥል የድሮን ሀሳቦች አንስተን ስንሰራ የድሮ ናፋቂ እንባላለን። የአሁኑን ወቅት አንስተን ስንሰራ ካድሬ እንባላለን። የትኛውን ነው መስራት ያለብን? ኢትዮጵያዊነት የት ጋር ነው ያለው? ሲጀመር መንግስታችን ኢትዮጵያዊ ነው ወይ? እስካሁን የነበረው ህዝቡስ ኢትዮጵያዊነቱን አልሸረሸረውም ወይ? ፊልም የገሃዱ ዓለም ነጸብራቅ ነው ከተባለ ለምንድን ነው ፊልም ለብቻ ተነጥሎ ኢትዮጵያዊነት እንዲያንጸባርቅ የተፈለገው? ያውም መንግስት እንደ ምንድን ነው እንጀራ እናት በሚንከባከበው ሙያ፣ በማይፈልገው ሙያ ውስጥ ኢትዮጵያዊነትን ማንሳት የተፈለገው ለምንድን ነው? ለምሳሌ ሙዚቃን ብንመለከት ሙዚቃ ኢትዮጵያ ውስጥ ሲጀመር ክቡር ዘበኛ ተቋቋመ፣ ከዛ ያሬድ ተቋቋመ። ስዕል የቆየ ዘርፍም ቢሆን ስነ ጥበብ ማዕከል ተቋቋመ። ስነ ጽሁፍም ላይ ስንሄድ እንደዛ አለው። ትምህርት ቤት ከፍቶ እንኳን አንድ ኮርስ ያልሰጠ መንግስት ለምንድን ነው ስለ ኢትዮጵያዊነት ከኛ የሚጠብቀው? Of course አንድ ፊልም ሰሪ ግዴታው ነው። ኢትዮጵያዊነትን ማንጸባረቅ ግዴታው ነው። የኢትዮጵያን መልካም ገጽታ ብቻ ሳይሆን መጥፎ part ኧንም አንስቶ ያ ነገር እንዲሻሻል እንዲስተካከል መስራት ግዴታው ነው፣ ዜጋዊ ግዴታው ነው። ግን መንግስት support ሊያደርገው ይገባል። ገንዘብ አይስጠን፣ ቀረጥም አይቀንስልን፣ ቢያንስ ትምህርት እድል ይስጠን፣ ያስተምረን። ከዛ ከእናት ከአባቶቻችን ከማህበረሰቡ የወረስነውን ኢትዮጵያዊነት መንግስት የሰጠንን ሳይሆን ስናድግ የመጣንበትን ኢትዮጵያዊነት ፊልማችን ላይ እናሳያለን። አመሰግናለሁ።
ፊልም፣ ሙዚቃ፣ art ብዙ ነገር ያስተምራል። ስለ ዓለም ሁሉ የምንማረው ካለፉት በምናያቸው ፊልሞች፣ ግጥሞች፣ ድራማዎች፣ ቲያትሮች ጋር አስተማሪዎች ናቸው። ትውልድን መገንባት ይችላሉ። ስለዚህ የኔ ይሄ ይሁን የአይሁን ሳይል እንደው ያው የባህል ማዕከል ከፍቼ ነው የምንቀሳቀሰው። በደመ ነፍስ አውቄያለሁ ብዬ ሳይሆን ያው እየተማርኩ ዛሬም ተምሬያለሁ ብዙ ነገር ደስ ይላል። ትክክሉ ነገር ልክ ነው። ትምህርት ልጆቻችን፣ ወጣቱ ትውልድ መማር አለበት። እኛም ተማሪዎች ነን። ብዙ ማናውቀው ነገር አለ። አንድ ሰው indirectly ዓለም ተጽዕኖ ያመጣብናል። በዓለም ጣጣ አእምሯችን colonized መሆን ይችላል። Colonization በጦርነት ብቻ አይደለም። የተለያዩ የማያስፈልጉ ነገሮች ይገባሉ። እሱን መቆጣጠር አንችልም። በቃ ስልጣኔ ነው። በስልጣኔ መካከል የሚመጡ ነገሮች አሉ። ነገር ግን በትምህርት ቤቶች ውስጥ፣ በቤት ውስጥ ወላጆች በየሁሉም መልኩ ስናስተምር ነው። እኛነታችንን ስናውቅ ስለ እኛነታችን እንቆማለን። እኛነታችንን ሳናውቅ ደግሞ ስለ እኛነታችን መነጋገር አንችልም። ስለዚህ ብዙ አልልም። ነገር ግን ፊልም ለሚሰሩ ሰዎች ተሳትፎ ተብሏልና እኔም አንድ ቁንጫ የምታክል የባህል ማዕከል አለችኝ። እዛች ባህል ማዕከል ውስጥ በተቻለ መጠን ኢትዮጵያዊነትን ለማሳየት ከፍተኛ ጥረት ተደርጓል። ሶስት እግር ወንበርም የጅማም የምንም አይጠፋም። ስለዚህ ፊልም ለምትሰሩ ሰዎች የኔንም ሀሳብ ስለምትጋሩልኝ በተቻለ መጠን እተባበራለሁኝ። እዛ ውስጥ የምትወስዱት ወይንም የምትጠቀሙበት ነገር ካለ ደውላችሁልን፣ አማክራችሁልን ጎራ በሉ እላለሁኝ። ይሄንን ነው የምለው። በዚህ በመገኘቴ።
እድሉ ስለተሰጠኝ እጅግ አድርጌ ነው የማመሰግነው። በጣም አመሰግናለሁ። ስሜ በእምነት እባላለሁ። ከአካል ጉዳተኞች ፌዴሬሽን ቦርድ አባል ነኝ። ከዛ ነው የመጣሁት። ብዙ ጊዜ ስለ አካል ጉዳተኞች ያው ብዙ እንትን የሚል ነገር የለም። ከማየትና መስማት ችግር አለብኝ። አሁን ብዙ ጊዜ ፊልም ይሰራል፣ እኛ አንሰማም። አሁን የሰማሁት ሀሳቦች ራሱ የምትገልጿቸው ሀሳቦች ምናምን ነገር በጣም ደስ የሚሉ ሀሳቦች ናቸው። የእኛ ችግር ምንድን ነው? ብዙ ጊዜ ችግራችንን መናገር እፈልጋለሁ። ቴሌቪዥን አለ። ቴሌቪዥኑ ላይ ድራማ ምናምን ነገር ሊታይ ይችላል። በጣም ነው የምወደው ድራማ ማየት፣ ግን ብወድም ምን አስተርጓሚ ያለኝና ምን እንደምትሉ ልስማ። ስለዚህ አሁን ብዙ አሁን እናንተ የምትሉትን ነገር ስለ አካል ጉዳተኛ ምን ይታወቃል? ብዙ ጉዳት አለ። Information ራሱ ችግር አለብን። እኔ አካል ጉዳተኛ ነኝ። ተባብረን አብረን አሁን እዚህ ጋር ስለሆነ ደስ ይለኛል፣ ጥሩ ነው። አሁን ቴሌቪዥን ድራማ ምናምን ስታዘጋጁ ግን አስተርጓሚ ቢኖረው ምን አይነት ቀለም ለእነሱ ይመቻቸዋል የሚል ነገር ቢታይ፣ እይታዎቻችን ራሱ ቢገመት ቢታይ ደስ ይላል። ተባብረን አብረን እንደዚህ አይነት ነገር እንትን ስላላችሁ በጣም ነው ደስ የሚለኝ። ኢትዮጵያዊነቴን በጣም ነው የምወደው፣ በጣም ነው የማመሰግነው። ይሄ
እና ጥናት አቅራቢዎችን ከልብ እናመሰግናለን።
የመጨረሻ ማጠቃለያና መሸኛ የማዕከሉ ዳይሬክተር አቶ ተስፋዬ ሽመልስ እንዲያሰናብቱ እንጠይቃለን።
ሁላችሁንም ከልብ አመሰግናለሁ። እንደዚህ አይነት ውይይት ቅድም የተነገረ 1 ደቂቃ ነው፣ 3 ደቂቃ አልሄድም። ለምሳሌ በአሜሪካ ውስጥ የሃርለም Renaissance እና movement፣ የ Negritude movement አፈጣጠሩ፣ ቅድም ያነሳው ኤድዋርድ ሰይድ የ Orientalism እና የዛ movement መፈጠር መወለዱ እንደዚህ አይነት ጠንከር ያሉ ዝርዝር የሆኑ ውይይቶች ናቸው። ወደ ኢትዮጵያ የእኔ ኢትዮጵያ ራሷ ሀገርሽ የት ነው ተብላ ብትጠየቅ የኢትዮጵያውያን ልብ ነው የምትል ይመስለኛል። ሀገሯ የኢትዮጵያ ራሷ ሀገሯ። ስለዚህ የእኛ ልብ ደግሞ የሚገነባው በባህላችንና በማንነታችን ነው። የእኛ ልብ ተደምሮ ሲሰፋ ነው ያቺ ትልቅ ሀገር የምትፈጠረው ከሚል ጋር እንየው እና የውይይቱን በጣም important ነት ተረድታችኋል። አመሰግናለሁ። ከሚገባን በላይም ደግሞ ለባህል ማዕከል ምስጋና ሰጥታችሁናል። እሱንም አመሰግናለሁ። ትልቅ አደራ ነው። Paper አቅራቢዎቹ ጓደኛ ኤፍሬም ለማ፣ አብይ ጣሰው፣ መምህሬ ሙሌ፣ እንደዚሁም ደግሞ ጓደኛ የደሱ፣ መድረክ መሪዎቹን ሁላችሁንም ከልብ አመሰግናለሁ። እግዚአብሔር ይባርካችሁ።
ጠቃሚ ሀሳቦች መጥተዋል። ግን አንድ መልእክት ማስተላለፍ ፈልጋለሁ። አቶ ተስፋዬ ሽመልስ ወደዚህ መስሪያ ቤት የመጡት የሳምንታት እድሜ ነው ያላቸው። ይሄ የዚህም ወረቀት ሀሳብ እንዲሰራ የመጣው በሳምንት እድሜ ውስጥ ነው። ያነሳነው ሀሳብ ደግሞ በጣም ጥልቅ ነው። ስለዚህ በእርግጠኝነት አሁን የጥያቄና መልስ ወይም ወደዛ የምንወረውረው ሀሳብ ባይኖርና በሚቀጥለው session ላይ ከእናንተ የተቀበልናቸውን ጊዜ ወስደን ደግሞ በምሳሌነት በማሳያነት ቅድም እንደተሰነዘረው ፊልሞችን እያመጣን ሀሳቦችን አዳብረን የምንገናኝበት መድረክ ቢኖር ጥሩ ነው የሚል አስተያየት ነው ያለኝ። ስለመጣው ሀሳብ ግን በጣም አመሰግናለሁ በግሌ።
ብዙ ገንዘብ ቢኖር እላለሁ ወደዚህ inject ቢደረግ፣ because ነፃነቱ ያመጣል። Because ፊልም ማለት ኢንዱስትሪ ነው እና business side ም አለ በውስጡ በእሳቤው ማለት ነው። ስለዚህ business side ኡንም መታሰብ ስላለበት ብዙ የስራ እድልም ስለሚፈጥር ጭምር ብዙ ገንዘብ ቢገባ ወደዚህ ወደ ፊልሙ እና ለገንዘብ ተብሎ ቢሰራ ጥሩ ነው ብዬ አስባለሁ። አመሰግናለሁ። ሌላው ደግሞ ይቅርታ፣ ስለ ኢትዮጵያ ባህል ምናምን ነገር ሲነሳ አንድ መጽሐፍ ልጠቁማችሁ፣ ምናልባት አንብባችሁት ከሆነ የሪቻርድ ፓንክረስት ነው፣ The Social History of Ethiopia የሚል ነው። እና ይሄ መጽሐፍ በነገራችን ላይ ኢትዮጵያ እንደምታውቋት አይደለችም፣ ሌላ ኢትዮጵያ ናት። የድሮ ኢትዮጵያ አስቂኝ አስቂኝና በጣም interesting የሆኑ እንትኖች ስላሉት እባካችሁ ጋብዣችኋለሁ፣ አንብቡት። Social History of Ethiopia የሚል ማለት ነው። እና አዲስ ነገር የምታገኙበት ይመስለኛል። በተረፈ እንደ መንግስት ይሄ የተለያዩ ኢትዮጵያዊነትን በተያዘ ቅድም እንደተናገርኩት በዋነኝነትም ከዛ እንደተጠቀሰው የፖለቲከኞች፣ የፍልስፍናና የአርቲስቶች እንትን ነው። ስለዚህ ይሄ nation building ማለት የኢትዮጵያዊነት ግንባታ ላይ መንግስት መሳተፍ አለበት። ሁሉም መንግስታት ያደርጋሉ። ስለዚህ እንደዚህ አይነት እንትኖች ላይ push መደረግ አለበት፣ በጣም መሳተፍ አለባቸው ብዬ አስባለሁ። በተረፈ ሌሎቹ አስተያየቶች እቀበላችኋለሁ። አመሰግናለሁ።
እንደተባለው ነው። ፊልም የኑረት ዓለማችንን ተጨባጭ እውነታ ነው ማንጸባረቅ ያለበት። አዎ መስራት ያለብን የኑረት ዓለማችን ላይ ነው ማለት ነው። የኑረት ዓለማችንን ዋነኛ ገጸ ባህሪያት ተዋንያን እነሱ ላይ መስራት አለብን ማለት ነው። ሰዎቹ ላይ መስራት አለብን ማለት ነው። ትውልዱ ላይ መስራት መቻል አለብን ማለት ነው። ስለዚህ አካዳሚክ ተቋማት የራሳቸውን ሚና አላቸው። ግለሰቦች በየ academic experience ኣቸው አሁን የሚታተም ፊልም መጽሐፍ አለው። አሁን በፊልሙ ረገድ አሁን የጳውሎስን መጽሐፍ ተመልክተናል። የተለያዩ ሰዎች produce እያደረጉ ነው ያሉት። ንባብ ትውልድን ይቀይራል፣ አእምሮን ይቀይራል፣ መንፈስን ይቀይራል፣ ያበለጽጋል። ትውልዱን እንቀይር በምግባርም በጥበብም። ስለዚህ ትውልዱ ላይ መስራት አለብን። እንዴት መስራት እንዳለብን ደግሞ በቀጣይ ሂደቶች የምንነጋገርበት ይሆናል። አመሰግናለሁ።